ሌሎች ስራዎችን ለማከናወን በሚል በገዛ ፍቃዳቸው ስልጣናቸውን ለቀቁ።
ሰላም ሰላም ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ ደግሞ ወደ እናንተ ይዘንላችሁ የመጣሁት አዳዲስ መረጃዎችን ይሆናል። የዛሬ መረጃችን መሰረት የሚያደርገው እንግዲህ ከባንክና ከግብር ጋር የተያያዙ አንዳንድ በኢትዮጵያ የሚካሄዱ ሁነቶችን ወደ እናንተ ይዘን እንመጣለን። በመጀመሪያም የኢትዮጵያ እንግዲህ ብሔራዊ ባንክ ገዢ የነበሩት ማሞ ምህረቱ ከስልጣን በራሳቸው ፍቃድ መልቀቃቸውን መናገራቸው አንዱ መረጃ ነው። ሁለተኛው መረጃችን ደግሞ የግብር ሁኔታ በኢትዮጵያ ደረጃ በአብዛኛው ጥቂት ባለሀብቶች ላይ እና ተቀጣሪ ሰራተኞች ላይ ብቻ የወደቀ መሆኑን እንግዲህ የኢኮኖሚክስ ባለሙያዎች እየተናገሩ ነው። ይህንን ዝርዝር ባለመልኩ እስኪ ወደ እናንተ ይዘንላችሁ እንመጣለን። አብራችሁን ቆዩ። እንደሚታወቀው እንግዲህ በኢትዮጵያ በመንግስት መዋቅር ደረጃ በስልጣን ከሚታዩ ወጣት ኢኮኖሚስት ከነበሩ እና IMF ላይ የተለያዩ የዩኤስኤድ ድርጅቶች ጋር ይሰሩ የነበሩት አቶ ማሞ ምህረቱ እንግዲህ ከብልጽግና መንገስ በኋላ የኢትዮጵያ ብሔራዊ ባንክ ገዢ ሆነው ወይም ገዢ ፕሬዝዳንት ሆነው መቆየታቸው የሚታወስ ነው። ማሻሻያ ላይ እንግዲህ ኢትዮጵያ ብድር ለማግኘት በሚል ብዙ ውሳኔዎች እንድትወስን ካደረጉ ሰዎች አንደኛው እሳቸው ናቸው ይባላል። አቶ ማሞ ምህረቱ ወጣት ከሚባሉ የባንኩ ወይም የብሔራዊ ባንክ ገዢ ፕሬዝዳንት ናቸው። በዚህ እድሜያቸው እንግዲህ ይህንን እንዲመሩ ኃላፊነት የሰጧቸው ዶክተር አብይ አህመድ እንደሆኑ ይናገራል። ግን ብዙ ለውጥ አመጣሁ ቢሉም አገሪት ባልተፈለገ መንገድ ደግሞ ኢትዮጵያ ችግር ውስጥ እንድትገባ የኢኮኖሚ ማሻሻያው ውጤታማ የሆኑ indicator ኦች ሳይሆን ውድቀትን የሚያሳዩ፣ የኢንቨስትመንት ይስባል የተባለው የኢኮኖሚ ማሻሻያ ኢንቨስትመንትን እንዳይስብ ያደረጉ ምክንያቶችን የፈጠረ መሆኑ ደግሞ የሚታወስ ነው። ይሄም አገሪቱ እርስ በርስ ጦርነት ውስጥ መሆኗ፣ የኢንዱስትሪዎች መስፋፋት አለመኖር፣ የውጭ ባለሀብቶች አለመግባት FDI ማለት ነው። እነዚህ እነዚህ ተደራርበው እንግዲህ በብድር ምክንያት የመጣው ዶላር ከመጨመር ውጭ ሀገሪቱ ላይ የሚሰራው የኢንቨስትመንት ስራ የተዳከመ በመሆኑ ከፍተኛ ጩኸትና ከፍተኛ ምሬት ይነገርባቸው ከነበሩት ተቋማት አንዱ ይህ ተቋም ነበር። እንግዲህ በዚህ ምክንያትም አቶ ማሞ ምህረቱ እንግዲህ ከስልጣን በራሳቸው ጉዳይ እንደለቀቁ ተናግሯል። ያው እንግዲህ ጫናውን መቋቋም ወይም እውነቱ ገብቷቸው ሊሆን ይችላል እና እንግዲህ ወደ international ወደሆነ ድርጅት ራሴን አሸጋግሬያለሁ በሚል ሄደዋል። ሀገራቸውን አመስግነው እንደለቀቁ ነው የሚናገሩት። ግን መቋቋም አቅቷቸው ከብዷቸው እንደሄዱና እሳቸው መወሰን እንደማይችሉም ስለሚያውቁ በዚህ ምክንያት እንደለቀቁ ነው እንግዲህ አንዳንድ መረጃዎች የሚወጡት። እና የብሔራዊ ገዢ ማን ይሆናል የሚለው እንግዲህ ወደፊት የምናየው ይሆናል። ይህ ከኢኮኖሚ ማሻሻያ አንጻር ስኬታማ ነው ብሎ መናገር አይቻልም። ብዙ ድክመቶች፣ ብዙ ውድቀቶችን ያመጡ፣ ዕዳ ውስጥ የከተቱን ብዙ ማሻሻያዎች፣ አሁንም ድረስ ባንክ በየቀኑ rate ያወጣል። ዶላር የባንኮች ራሳቸው ከ black market ውስጥ ግብይት ውስጥ ያሉ መሆናቸውን ብዙ መረጃዎች እየወጡ ነው። እና ከዚህ አንጻር የ management ኡም ምን ያህል ደካማ እንደነበረ፣ አሁንም በዚህ ከቀጠለ የኢኮኖሚ ማሻሻያው ውጤታማ ሊሆን ይችላል ተብሎ አይታሰብም። ሀገሪቱ የባሰ ከትናንት ዛሬ እየደከመች፣ የኢኮኖሚ እንቅስቃሴው እየተዳከመ እና ጌጣጌጥና ብርቅርቅ በሆኑ ጉዳዮች ላይ እያተኮረን መሆኑን የሚያሳዩ ብዙ መረጃዎች አሉ። እርግጥ እነዚህ መረጃዎች ሲነገሩ አንዳንዶች ከፖለቲካ ጋር ያያይዙታል፣ አንዳንዶቹ ከጎሳ፣ ከብሔር እንደዚህ ወዘተ ከእምነት ጋር ያያይዙታል። ግን reality ው ምን ያህል የስራ እድል እየተፈጠረ ነው በየአመቱ፣ ምን ያህል ኢንዱስትሪዎች በየአመቱ እየተስፋፋ ነው፣ ምን ያህል የኢኮኖሚ ማሻሻያዎች እየመጡ ነው፣ የህብረተሰብ ኑሮ ለሚያሻሽሉ ነገሮች ምንድን ናቸው የሚለውን እንደ ባለሙያ ራስን መጠየቅ መልካም ይመስለኛል። ብዙ ጊዜ ነገሮችን ከብሔር፣ ከሆነ ጎሳ፣ ከሆነ አካባቢ ጋር፣ ከሆነ ሃይማኖት ጋር፣ ከሆነ ግለሰቦች ጋር attach እያደረግነው እውነታውን እየደበቅነው መኖር ብዙ የሚያዛልቅም አይመስለኝም እና ከዚህ አንጻር መታየት ያለበት ይመስለኛል።
ሌላው መረጃችን የሚድሮክ ሳምንት በሚል እንግዲህ በሚሊኒየም አዳራሽ ሚድሮክ ፕሮግራም አዘጋጅቷል። ምርቶቹን የሚጎበኙበት፣ የሚድሮክ አጠቃላይ company ዎች እዚያ ውስጥ ተሳትፎ የሚያደርጉበት ኤግዚቢሽን እየተካሄደ ነው ያለው። በዚህ ኤግዚቢሽን ውስጥ እንግዲህ ከመንግስት ባለስልጣናት፣ ከምሁራን ተጋብዘው ጎን ለጎን ኮንፈረንስ እየተካሄደ ነበረ። እንግዲህ አንድ ኢኮኖሚስት ዶክተር ቴዎድሮስ የተባሉት እንደተናገሩት በዚህ በኢትዮጵያ የግብር አሰባሰብ ስርዓት ላይ ጥቂት ድርጅቶች እና አብዛኛው ደግሞ ተቀጣሪዎች ላይ የወደቀ እንጂ ብዙሃኑ ያሳተፈ የግብር አሰባሰብ ስርዓት እንደሌለ በደንብ ተናግሯል። 10% የሚሆነውን የሀገሪቱን ግብር የሚሸፍኑት 10% የሚሆኑት ባለሀብቶች እንደሆኑ፣ ለዚህ ደግሞ እንደነ ሚድሮክ አይነት ታላላቅ company ዎች የዚህ ማካካሻ ግብር የሚጣልባቸው መሆኑን እንግዲህ ምሁሩ መናገር ችለዋል። እዚህ ማብራራት ችለዋል። የመንግስት ሰራተኛው በዚያ ልክ ግብር ከፋይ ከሚባሉት ውስጥ አንዱ ናቸው። በእርግጥ ብዙ መላምቶች አሉ። በሀገር ደረጃ ኢትዮጵያ 85% እና ከዚያ በላይ agriculture ላይ የተሰማራ አርሶ አደር ነው አላት የሚባለው። እንግዲህ ይሄ ግብር ከፋይ አይደለም፣ በአብዛኛው የተወሰነ የግብር ጣራው። ስለዚህ ኢንዱስትሪው ደግሞ 10% አካባቢ ያለ ነው እና ይሄ ኢንዱስትሪ የሀገሪቱን የእንቅስቃሴ የኢኮኖሚ እንቅስቃሴ መደገፍ አለበት በሚል የ85% ኡንም ጫና የተሸከመው ይሄኛው ነው እና የግብር አጣጣሉ ራሱ ኢኮኖሚውን የሚያሻሽል አይነት አይደለም። ግብር የሚከፍሉት ብዙ ሆነው የግብር rate ኡ ያነሰ ከሆነ ነው ኢኮኖሚም ሊያድግ የሚችለው በሚል እንግዲህ present አድርገዋል። ምናልባት ወደፊት እስኪ በምን መልኩ የዚች ሀገር የገቢ ግብር ሁኔታ ምን ሊሆን ይችላል የሚለውን በደንብ የሚታይ ይሆናል። ከዚህ ጋር ተያይዞ እንግዲህ ባለፉት ሳምንታት መነጋገሪያ የነበረው ሰዎች እንግዲህ የገቢ ግብር አዋጅ ጸድቋል። ይሄ የገቢ ግብር አዋጅ ሲጸድቅ እንግዲህ ብዙ ጊዜ ከሚሰራው ስራ የትም ዓለም በየትኛውም ሀገር የገቢ ግብር ብሎ አዋጅ ካጸደቀ የገቢ ግብር ማለት ከሚያገኘው ገቢ ላይ ግብር መክፈል ወይም ታክስ መክፈል ነው እና ኢትዮጵያ ባለፉት ሳምንታት ደግሞ ያጸደቀችው አዋጅ የገቢ ግብር አዋጅ ይላል። ግን ውስጡ ማንም ሰው ከማትረፉ በፊት ነጋዴ ከሆነ ንግድ ፍቃድ ካወጣ በየ3 ወሩ ባያተርፍም ግብሩ ታሳቢ ተደርጎ በኋላ የሚከፈል እንዲከፍል ይላል እና በጣም amazing፣ ብዙ የህግ ባለሙያዎች ተከራክረውበታል። አሁንም challenge እያደረጉት ነው። ግን መንግስት በድፍረት ያወጣው አዋጅ ነው። ሰው እየነገደ ያትርፍ አያትርፍ ሳይታወቅ ቀድሞ ግብር የሚከፍልበት አሰራር ተፈጥሯል። እንግዲህ በየ3 ወሩ ግብር መክፈል አለባቸው። በ3 ወር አንድ ኢንዱስትሪ ወይም አንድ ነጋዴ ምንም ላያተርፍ ይችል ይሆናል። በሚቀጥለው 3 ወር የተሻለ ሊሰራ ይችል ይሆናል። ስለዚህ በዚህኛው ሲከፍል ከ income ኡ ሳይሆን ካለው የስራ ማስኬጃ ላይ ግብር ይከፍላል ማለት ነው። ይሄ ደግሞ ኢኮኖሚውን ወደኋላ የሚያዳክም፣ አሰራሩን የበለጠ ውጤታማ ሳይሆን የበለጠ ደካማ የኢንቨስትመንት እንቅስቃሴ እንዲኖር የሚያደርግ ነው በሚል የህግ ባለሙያዎች፣ ኢኮኖሚስቶች ብዙ challenge እያደረጉት ያለ ሂደት ነው። ስለዚህ በየቀኑ ነው ህጎች የሚወጡት፣ መመሪያዎች የሚወጡት፣ አዋጆች በየጊዜው ነው የሚወጡት። ይሄንን control አድርጎ የማይንቀሳቀስ ከሆነ እንደ ሀገር ብዙ ለመስራት ተስፋ ያላቸው ድርጅቶች፣ ለመስፋት ተስፋ ያላቸው ባለሀብቶች ተስፋቸው እየተሟጠጠ የሚሄድበት ሁኔታ እየመጣ ይመስላል። በተለይ ከውጭ የሚመጡ ኢትዮጵያውያንም ሆኑ የውጭ ኢትዮጵያውያን ዲያስፖራዎችም ሆኑ ከውጭ የሚመጡ ባለሀብቶች በጣም እየተዳከሙ እንደሆኑና በኢትዮጵያ ውስጥ መጥቶ ይሄ fluctuate የሚያደርግ የህግም የተለያዩ አዋጆች በጣም በየቀኑ ነው የሚቀያየሩት እና በዚህ ምክንያት የኢንቨስትመንት ሁኔታውን በጣም እየተዳከመ መሆኑን እንግዲህ ምሁራን እየተናገሩ ነው። ምናልባት እንግዲህ መንግስት መቼ ቆም ብሎ የህዝቡን የ elite ኡን አስተሳሰብ በ think tank ወይ መልኩ ይዞ የሚመጣበት ሁኔታ መመቻቸት ካልቻለ አስቸጋሪ ሁኔታ ላይ ነው የሚጥለንና መንግስት ሊያስብበት ይገባል ብዬ አስባለሁ። ምሁራንም የድርሻቸውን ሁሌም አይሰማንም ብሎ ከመቀመጥ ሁሌም ሀሳብ አስተያየታቸውን እየሰጡ ማስተካከያ ቢደረግ ጥሩ ነው ብለን እናስባለን።
ዛሬ እንግዲህ ከኢኮኖሚና ከታክስ አንጻር ይዘናቸው የነበሩት መረጃዎች ዋና ዋናዎቹ እነዚህ ናቸው። በሌላ ፕሮግራም በሌላ ዝግጅት እስከምንገናኝ ሰላም።